ሰላም የእግዚአብሔር ቤተሰቦች፣ ከማኅበረ ቅዱሳን ቴሌቪዥን የዕለቱን አጫጭር መረጃዎች ይዘንላችሁ ቀርበናል። የብፁዕ ቅዱስ አቡነ መርቆሪዎስ ሶስተኛ ዓመት በዓለ ዕረፍት ተከበረም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አራተኛው ፓትርያርክ የብፁዕ ቅዱስ አቡነ መርቆሪዎስ ሶስተኛ ዓመት የዕረፍት መታሰቢያ በመንበረ ጸባዖት ቅድስት ሥላሴ ካቴድራል ብፁዓን አበው ሊቃነ ጳጳሳት በተገኙበት ጸሎተ ፍትሐቱ ተከናውኗል። በዕለቱ የደቡብ ጎንደር ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ሚካኤል እንደተናገሩት ዛሬ በዋናነት እዚህ የተሰበሰብነው የቅዱስነታቸውን መታሰቢያ ለማድረግ ነው ያሉ ሲሆን፣ መታሰቢያነቱ ደግሞ ለቅዱስነታቸው ሳይሆን ለሕይወታችን ለኑሯችን መመሪያ አቅጣጫ የሚሰጥ መሆኑን በማመን ነው ብለዋል። ብፁዕነታቸው አክለውም አባታችን ቅድስናውን ያገኙት ከእግዚአብሔር ነው ያሉ ሲሆን፣ እንደ ቃሉ ስለኖሩ ቃሉንም በትክክል ስለፈጸሙ ሁሉን ነገር ትተው በስደትም በመከራውም ብዙ ውጣ ውረዶችን አልፈው በመጨረሻ የቅዱስነታቸው ምልክት በመምህርነት ባስተማሩበትና ሲያገለግሉበትም በነበረው ኋላም በፓትርያርክነት ካገለገሉበት ቦታቸው ላይ እረፍታቸው ከዚሁ መሆኑ ታላቅ በረከት ነውም ብለዋል። ቅዱስነታቸው ስመ ፕትርክናቸው በተሰየመበት በሰማዕቱ ቅዱስ መርቆሬዎስ ዓመታዊ ክብረ በዓል ዕለት ሐምሌ 25 ቀን 2010 ዓመተ ምህረት ከስደት የተመለሱ ሲሆን፣ በሰማዕቱ በቅዱስ መርቆሬዎስ ዕለት የካቲት 25 ቀን 2014 ዓመተ ምህረት በአርምሞ በዝምታና በጸሎት ከቆዩበት ከዚህ ዓለም ድካም ማረፋቸው ይታወሳል። የገዳማትን ችግር ለመፍታት ሁለንተናዊ ኃላፊነትን መወጣትና ጠንክሮ መስራት እንደሚገባ ተገለጸ። ይህ የተገለጸው በሰሜን ወሎ ሀገረ ስብከት በጉባ ላፍቶ ወረዳ ቤተ ክህነት ስር ለሚገኙ ለአኖባ ጌቴ ሰማኒ ቅድስት ማርያም፣ አቡነ ተክለ ሃይማኖትና ሰማዕቱ ቅዱስ መርቆሬዎስ አንድነት ገዳም መነኮሳት ስልጠና በተሰጠበት ዕለት ነው። ለሁለት ተከታታይ ቀናት የተሰጠው ስልጠናው ስርዓተ ገዳም፣ የስራ ባህል እንዲሁም በገቢ ራስን መቻልና የቤተ ክርስቲያን አስተዳደር ላይ ያተኮረ መሆኑም ተገልጿል። በተለይም በገቢ ራስን መቻል በሚለው ርዕስ የህንድ ማላንካራ ኦርቶዶክስ ቤተ ክርስቲያንን ተሞክሮ በማንሳት የሰው ኃይል አጠቃቀም፣ የከርሰ ምድር እና የገጸ ምድር ሀብት እንዲሁም የሀብት መፍጠር አቅምና የመሰረተ ልማት ግንባታ አስፈላጊነት ላይ ሰፋ ያለ ግንዛቤ ማስጨበጫ ስልጠና መሰጠቱም ተገልጿል። ከ53 በላይ ገዳማውያን የተሳተፉበት ስልጠናው ገዳማውያን የገዳም አኗኗር ስርዓታቸው ወጥና ተመሳሳይ እንዲሆን የልምድ ልውውጥ ማድረጋቸው የተሳለጠ ሐዋርያዊ አገልግሎት እንዲሰጡ ያደርጋቸዋልም ተብሏል። በተጨማሪም ፕሮጀክት ነድፎ በገቢ ራሳቸውን ይችሉ ዘንድ ተጨማሪ አቅም እንደሚፈጥርላቸውም የወልዲያ ማዕከል ገዳማትና መንፈሳዊ ትምህርት ቤቶች ክፍል ኃላፊ ዲያቆን ማርዬ ገልጸዋል። መረጃው በማኅበረ ቅዱሳን የወልዲያ ማዕከል ሚዲያ ክፍል ነው። ለወጣቶች የሱስ ማገገሚያ ተቋም ለማቋቋም ጥናት ተካሄደ። በሀገርም ሆነ በዓለም አቀፍ ደረጃ በአሳሳቢ ሁኔታ ላይ ከደረሱ ችግሮች መካከል አንዱ ሱስ ሲሆን፣ በዚህም የተጠቁ ምዕመናን የሱስ ማገገሚያ ተቋም ለማቋቋም የሚያስችል ጥናት ማካሄዱን በማኅበረ ቅዱሳን ሙያ ማኅበራዊና ኢኮኖሚያዊ አገልግሎት አስታውቋል። አገልግሎቱ በተለይም ቤተ ክርስቲያን በተለያዩ ሱሶች የተጠቁ ልጆቿን ከህመማቸው የሚያገግሙበትን ስፍራ በገዳማት፣ በአጥቢያ አብያተ ክርስቲያናት እንዲሁም በጠበል ቦታዎችና በሌሎችም አካባቢዎች በሚገነባ ተቋም ውስጥ ልጆቿን ማከም የሚያስችላት ጥናት መሆኑም ተገልጿል። ትውልዱን ከሱስ ተጠቂነት በማውጣት የእግዚአብሔርን ሕግ የሚጠብቅ፣ ሰውን የሚያከብር፣ ከዚህም አልፎ ለቅዱስ ስጋውና ክቡር ደሙ የሚበቃ ለማድረግ ቤተ ክርስቲያን የሱስ ማገገሚያ ተቋማትን በመገንባት ኃላፊነቷን መወጣት እንዳለባትም ተጠቁሟል። በምዕራብ ሐረርጌ ሀገረ ስብከት የካህናት ማሰልጠኛ መምሪያ 11ኛ ዙር ስልጠና ተጀመረ። የምዕራብ ሐረርጌ ሀገረ ስብከት ካህናት ማሰልጠኛ መምሪያ በ2017 ዓ.ም የበጀት ዓመት በ9 ወረዳ ቤተ ክህነት ስር ከሚገኙ አብያተ ክርስቲያናት ለተውጣጡ 22 ካህናትና ዲያቆናት ለ11ኛ ዙር የካህናት ሙያ ማሻሻያ ስልጠና መጀመሩን አስታውቋል። በመርሃ ግብሩ የሀገረ ስብከቱ ዋና ስራ አስኪያጅ ሊቀ ሕሩያን ቆሞስ አባ ፍቅረ ዮሐንስ ብርሃኑ መጠራታችሁንና መመረጣችሁን ተመልክታችሁ የመጣችሁበትን ዓላማ ችላ ሳትሉ የሚሰጡትን ትምህርቶች በንቃትና በትጋት እንድትከታተሉ ሲሉም አባታዊ ምክራቸውን አስተላልፈዋል። ማሰልጠኛው ስልጠናውን መስጠት ከጀመረ 10 ዓመታትን ያስቆጠረ ሲሆን፣ በዚህም ቆይታው 150 ካህናትና ዲያቆናትን በአማርኛና በኦሮምኛ ቋንቋዎች አሰልጥኖ በማስመረቅ በተለያዩ የቤተ ክርስቲያኗ የአገልግሎት ክፍሎች አሰማርቶ እያገለገለ የሚገኝ መሆኑም ተገልጿል። መረጃው የምዕራብ ሐረርጌ ሀገረ ስብከት ነው። የወልዲያ ወረዳ ማዕከል ለገጠር አብያተ ክርስቲያናት ድጋፍ ለማድረግ የመባዓ ሳምንት ማዘጋጀቱን አስታወቀ። በማኅበረ ቅዱሳን የወልዲያ ወረዳ ማዕከል ሙያ ገዳማትና አብነት ትምህርት ቤት ክፍል ለገጠር አብያተ ክርስቲያናት ድጋፍ ለማድረግ የመባዓ ሳምንት ማዘጋጀቱን አስታውቋል። ማዕከሉ ያዘጋጀው ይህ የመባዓ ስጦታ መርሃ ግብር ከየካቲት 23 ቀን 2017 ዓ.ም ጀምሮ እስከ የካቲት 30 ቀን 2017 ዓ.ም እንደሚካሄድም ተገልጿል። ወረዳ ማዕከሉ እንዳስታወቀው በተለይም በጉባ ላፍቶ ወረዳ ቤተ ክህነት የሚገኙ አብያተ ክርስቲያናት የማስቀደሻ ዕጣንና ጧፍ እንዲሁም የአልባሳት እጥረት ያለባቸው በመሆኑ በዚህ የጾም ወቅት ምዕመናን የበረከት ስራ እንዲሳተፉ ማዕከሉ ጥሪ አቅርበዋል። መረጃው በማኅበረ ቅዱሳን የወልዲያ ማዕከል ሚዲያ ክፍል ነው። ከ130 በላይ ለሚሆኑ ሰንበት ትምህርት ቤቶች የመጀመሪያ መንፈቅ ዓመት የምዘና ፈተና ተሰጠም። ለሁሉም ሰንበት ትምህርት ቤቶች ወጥነት ያለው ስርዓተ ትምህርት ቀርጾ ማስተማር ከጀመረ ዓመታትን ያስቆጠረው የሰንበት ትምህርት ቤቶች አንድነት በአዲስ አበባ ሀገረ ስብከት ውስጥ ከ90% በላይ ሰንበት ትምህርት ቤቶች በዚህ ስርዓተ ትምህርት እያስተማረ እንደሚገኝም ተገልጿል። አንድነቱ በዚህ መሰረት አራት እርከኖች ያሉት አዲሱን ስርዓተ ትምህርት ከአንድ እርከን ወደ ሌላው እርከን ሲዘዋወሩ በሀገረ ስብከት ደረጃ ምዘና ተደርጎላቸው ማለፍ እንደሚጠበቅባቸውም ገልጿል። በዚህም ዓመት ስርዓተ ትምህርቱን እየተገበሩ ለሚገኙ ከ130 በላይ ሰንበት ትምህርት ቤቶች የመጀመሪያ መንፈቅ ዓመት ምዘና መስጠቱ ተገልጿል። በቀጣይም በዚህ ዓመት የማጠቃለያ ምዘናውን የሚወስዱና ወደ ቀጣዩ እርከን የሚዘዋወሩ ይህንን ፈተና የወሰዱ ተማሪዎች መሆናቸውን ከአዲስ አበባ ሀገረ ስብከት ሰንበት ትምህርት ቤቶች አንድነት ያገኘነው መረጃ ያመላክታል። ለዕለቱ የያዝንላችሁ አጫጭር መረጃዎች የእስካሁኖቹን ይመስሉ ነበረ። ሰላም እግዚአብሔር ከሁላችን ጋር ይሁን። ከቀሪ የጣቢያችን መሰናዶች ጋር መልካም ቆይታ።